የዛሬ 77 ዓመት ፍቼ የንጉሥ ነገሥቱ ጉዞ ወደ አዲስ አበባ ሚያዝያ 27ን ምክንያት አድርጎ ዘመንን ከዕለት ጋር ሊያስታውሰን 77 ዓመትን ወደ ኋላ ይዞን ይጓዛል። ንጉሠ ነገሥት ከማርቆስ ፍቼ ከገቡ በኋላ 2 ቀናት ስላሳለፈባቸው ፍቼ ይነግረናል። ለኢትዮጵያን የሞቱት በቁጥር አናቆም፣ በስም አንለየውም። አርበኞች ለኢትዮጵያ በመሞታቸው ሳቢያ ለክብር የበቁትን መቁጠር ብንፈልግ ግን ግርማዊነታቸውን አንድ ብለን እንጀምራለን። ከሱዳን በኦሜድላ ያላጥሽን ጥቅጥቅ ደን አሳብረው በመተከል አፋፍ በላይ ተራራን ተመልክተው ሰላማዊ መንገድ ሲገጥማቸው ፈንቶ ሰላም እያሉ ማርቆስ ገቡ። አጼ ኃይለ ሥላሴ ማርቆስ ሲገቡ በአርበኝነት ተጋድሎ ከኢጣሊያን ጥይት የተረፉ የጎጃም ጀግኖች አርበኞችም ተቀብሏቸው በጎጃም ሸለቆ ውስጥ የሞቱት አርበኞችም ሀገርን በወረራ ፈውሰው ስደተኛውን ንጉሥ ዳግም ለክብር አበቁ። መጋቢት 28 1933 ዓ.ም በዕለተ እሑድ ከሰዓት በኋላ ማርቆስ የገቡት ንጉሥ በደብረ ማርቆስ ቤተ መንግስት የኢትዮጵያን ባንዲራ በክብር አውለበለቡ። በአርበኞችና በቀረርቶ ሽለላም በደመቀ አቀባበል ጉዟቸውን ቀጠሉ። ብዙ መስዋዕትነት የተከፈለበት የአርበኝነት ዘመን ታሪክ ኢትዮጵያን አብልጦ የመውደድ ማሳያ ነበር። ያለ ንጉሥ፣ ያለ ባንዲራ፣ ያለ በቂ ትጥቅም በዱር በገደል የተዋደቁት አባቶቻችን ሙተው ሀገርን አድነውልናል። ዋሻ ገብተው እንደ መናኛ ከዓለም ተነጥለው ኢትዮጵያን ከዓለም ቀላቅለዋል። ጠንካራ ሴት ታጋዮችም ጦር ይዘው አረርን አክሽፈዋል። እንቢ ማለት ምን ማለት እንደሆነ ሮም ድረስ የሚሰማ ድምፅ ያወጡ ልሳኖችም በየጥሻው ለኢትዮጵያ ፍቅር ሙተዋል። ከወልኪፊት እስከ ሲዳሞ ምድር፣ ከምዕራብ ሸዋ እስከ ሶማ በረሃ ማንም ያልነገረንን ብዙ ገድልና ብዙ ጀግንነት ለሀገር ተከፍሎ ሀገር ዛሬ የድል ቅኔ ብላ ለምታከብረው ቀን በቅተናል። እንዲህ ሆነ መንገድ የጠረጉት አርበኞችም ንጉሱን ለዙፋናቸው ሀገራችን ለክብራቸው አብቅተዋል። ከደብረ ማርቆስ እስከ ፍቼ 3 ቀናት ተጉዘው የዛሬ 77 ዓመት ንጉሱ ፍቼ ገቡ። በፍቼ ለ2 ቀናት መቆየታቸውን ደጃዝማች ከበደ በታሪክ ማስታወሻቸው አሰፍረዋል። ልክ በዛሬዋ ቀን በፍቼ ያደርጉት የመጨረሻ ቆይታ ነበር። ሚያዝያ 27 ከፍቼ ወደ አዲስ አበባ ጉዞ ቀጠለ። ሄኖክ ስዩም አዘጋጀው፣ በርናባስ ሞላ ቀረብኩት። ሰላም።